ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑርህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።
بسم الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የሱና ቴሌቪዥን የኸሚስን በሱና ፕሮግራም ተከታታዮቻችን፣ እነሆ ዛሬ ለይለተል ጁሙዓ ወይም ደግሞ የኸሚስ ፕሮግራማችንን እንጀምራለን። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን እንድትቆዩ እንጋብዛችኋለን። ዛሬ ኡስታዝ መሐመድ ሰዒድ እኔም አለን ኢንሻአላህ። በመካከልም ደግሞ ሼኽ ሰዒድ መሐመድ ይመጣሉ ኢንሻአላህ።
ኢንሻአላህ። አዎ፣ እንግዲህ ያው እንደተለመደው ኸሚሳችንን ደመቅ ለማድረግ ደግሞ ሼኽ ሰዒድ አሁን የሉም አይደለ? ይመጣሉ ኢንሻአላህ፣ ከቆይታ በኋላ ይመጣሉ። ያው እንደተለመደው ኸሚሳችን በአማረ መልኩ ይቀጥላል ኢንሻአላህ ተባረከ ወተዓላ።
ናም፣ እንግዲህ ባለፉት ሁለት ሳምንታት በነበረን ቆይታ ላይ ጥሩ ጥሩ አስተያየቶችን እየላካችሁልን ነው የምትገኙት። ስለ መልእክታችሁ ባረከላሁ ፊኩም እንላለን ኢንሻአላህ። ዛሬም ደግሞ ሶስተኛው ፕሮግራማችን ነው ማለት ነው።
አዎ፣ እንግዲህ ሶስተኛው ፕሮግራማችን ነው። ያኔ ሶስተኛው የኸሚስ በሱና ፕሮግራማችን ነው። አሁን ያለነው እንግዲህ የተከበረው አዲስ ወር ላይ ነው የገባ ነው። እንግዲህ ሻዕባን ወር ላይ ነው ያለነው አይደለ? እንግዲህ ሻዕባን እንግዲህ ከሻዕባን ያኔ ቀናቶች ወራቶች ቶቶሎ ነው የሚሄዱት። ከትንሽ ቆይታ በኋላ በጣም ወደ ተከበረው ሰናይ ወደ ሆነው ወር ቀጥታ ወደ ረመዳን ነው የምንገባው። እንደው ሻዕባን ላይ እንደመሆናችን መጠን ስለ ሻዕባን እስኪ አንዳንድ ነገር እንበል።
ናም፣ እንግዲህ ሻዕባን በጣም ወደ ረመዳን መንደርደሪያ ከሚሆኑንና ትልቅ ዝግጅት ልናደርግባቸው ትልቅ የሆነ ተዘውት ልናደርግባቸው ከሚገቡ ወራቶች መካከል ሻዕባን ምንድነው? ሻዕባን ነው። ሻዕባን ደግሞ በጣም ትልቅ ወር ነው አይደለም? ከአራቱ ወራቶች መካከል አንደኛው ነው ማለት ነው።
ናም፣ አዎ፣ እንግዲህ ረሱላችንም ዓለይሂ ሰላቱ ወሰላም እናታችን አይሻ ረዲየላሁ ዐንሃ እንደነገሩን ነቢያችን ዓለይሂ ሰላቱ ወሰላም ከረመዳን ቀጥሎ ከሌሎቹ ወራቶች በደንብ ትኩረት ሰጥተው የሚጾሙበት፣ በጾም የሚበረቱበትና በተለያየ የዒባዳ አይነቶች የሚበረቱበት ወር እንደሆነ እናታችን አይሻ ኢማሙል ቡኻሪ በዘገቡት ዘገባ ላይ በሐዲስ መጥቶልናል። እንግዲህ ይህንን ተከትለው ይህንን ፈለግ ተከትለው ብዙ በተለየ ሰለፉ ሷሊሕ ጾም መጾም ብቻ ሳይሆን ቁርአንም ይቀሩበት ነበረ። ሶላትም ላይ ተሀጁድም ላይ ያኔ ከሌሎች ወራቶች ላይ ከሚሰሯቸው የኢባዳ አይነት ተጨማሪ በደንብ የሚሳተፉበትና የሚሰሩበት ወር ነው። ይህም ለምን እንደሆነ ሲገልጹ እኮ ምን ይላሉ? ምንድነው? ሊአን ላ የድኹለ ፊ ረመዳን ዓላ መሸቀቲን ወኩልፋ ይላሉ። ረመዳን ሲገባ ልክ የዒባዳውን ተለውጥ በደንብ ያገኘው ዘንድ የዒባዳውን ጥፍጥና በደንብ ያገኘው ዘንድ ያግዘው ዘንድ መጀመሪያ ሻዕባን ላይ ሷልሆች ምን ያደርጉታል? Practice ያደርጉታል ማለት ነው። ኢባዳውን በደንብ አድርገው ነፍስያቸውን ገርተው ለረመዳን ሲገቡ በደንብ ተለውጥ እንዲያደርጉ ያግዛቸው ዘንድ ነው ይላሉ።
አዎ፣ እንደው አሁን ሻዕባን ላይ ስለገባን ያው እንግዲህ ነው እንጂ ከረጀብም ንኩ ብዙዎቹ ያው ትልልቅ የሚባሉት መሻይኾች ትልልቅ የሚባሉት ሰለፍ ሳሌሕ ቀደም ብለው ነው። እንደውም እኮ በሀገራችን እንደው ምንድን ነው የሚባለው ለረመዳን የሚደገሱት ወይም ደግሞ ለረመዳን ዝግጅት የሚያደርጉት 6 ወር ነው ይባላል። ሱብሃነላህ። ከዛ በኋላ ረመዳን ካለፈ በኋላ 6 ወሩን ደግሞ ለምንድን ነው? ለመውሊድ ነው የሚደገሱት። ወደዛ ደግሞ ትልልቆቹን ደግሞ ለምሳሌ እንደ መውላና ጀማ ንጉስ እሳቸው ደግሞ ሱብሃነላህ፣ ሼኽ ሙሐመድ ሻፊ እሳቸው ደግሞ ያ ኢላሂ ሱብሃነላህ እሳቸው ደግሞ ወራቶቹን ይከፋፍሏቸውና ለቂርአት፣ ለዚክር፣ ለተለያዩ ነገሮች ብለው ይከፋፍሏቸዋል። ከፍ ስትሉ ደግሞ አይደለም ሻዕባን ረመዳን እዚህ እግር ደርሶ አይደለምና ገና ገና ስንት ወር እየቀረው ለራሱ በቃ ለዒባዳ ነው የሚደገሱት። ረመዳን ላይ ያላቸው የበለጠ ዒባዳውን መጨመር እንጂ እንደኛ ሰነፎች ሆነው እንደኛ እንደኔ ቢጤ ሰነፍ ሆነው ልክ ረመዳን ሲመጣ ለሶላት መዘጋጀት ወይም ደግሞ ለዒባዳ ዝግጅት ማድረግ ምናምን አይደለም። የትልልቆቹ ይህን አሁን እያወራን ያለ ነው የነበራቸውን ዒባዳ በጥፍ የሚጨምሩበት እንጂ እንደኛ ረመዳን ሲመጣ ያው
أكيد أكيد እንደዛ አይደለም። አሁን መሰለን ብዙ አንዳንድ ሀገሮችም ላይ ሊገለጽ ይችላል። ሶላትን ትቶ ይከርምና ረመዳን ሲቀርብ ከዚያም በኋላ ልብሱን አጠባ ልብስ ልጦክር ነው የሚሉት ነገር አለ።
አዎ ልጦህር ነው
እና ይሄ አይደለም። أكيد ያኒ ከነበራቸው የዒባዳ አይነት ላይ ጭማሪ ጨምሮ ነበረ፣ ዒባዳውን በደንብ ያሳድጉት ነበረ ለማለት ነው። እና አሁንም ቢሆን ዞሮ እንግዲህ ተውባ አድርገን ወደ አላህ Subhanahu Wa Ta'ala ተመልሰን በተለይም ደግሞ ስለ ጾም ያኔ እናታችን አይሻ እንደነገሩን ነቢያችን عليه الصلاة والسلام የሻዕባንን ወር ብዙን ይጾሙት ነበረ ብለናል። እንግዲህ የሱና ጾም ነው። ከቻለን ያን ካልቻለን ደግሞ ቀዷ ያለባቸው እህት ወንድሞችም ሊኖር ይችላልና በተለይም ደግሞ በሐይድ አማካኝነት በውላድ አማካኝነት የ15 ቀን የ20 ቀን ቀዷ ሊኖር ይችላል። እና ይህንንም እሱን أكيد ያኒ ከሱና በፊት ፈርድ ነው የሚቀደመው። አሁን ሻዕባን ላይ ነው የምንከውነው የረመዳን ወር ከመግባቱ በፊት ማለት ነው፣ ሌላኛው ፈርድ ሳይጨመርብን በፊት።
አዎ እንግዲህ ከሻዕባን ስለገባን ሱብሃንአላህ በጣም ጊዜው በጣም ነው የሚሄደው። እንደው ከምንው ረጀብ ነበርን፣ ከዛ በኋላ ወደ ሻዕባን ገባን። እንግዲህ ወሩ ጀመረ ማለት already በቃ ረመዳን ገባ ብሉት ማለት ምንም እኮ የሚቀረው ነገር አይኖርም።
أكيد أكيد
ሱብሃንአላህ። ስለዚህ ይሄ ወቅት የሚባለው ነገር በአባባል ጊዜ ወርቅ ነው ይባላል አይደል? ግን ትልልቆቹ ጊዜን የሚገልጹበት የሚገርም አባባል አላቸው። ያኔ ሐሰን አልበስሪ አንተ የጊዜ ጥርቅም ነህ ይላሉ። ሐሰን አልበስሪ ረዲየላሁ ዐንሁ አርዳ፣ አንተ የጊዜያቶች ጥርቅም ነህ። አንድ ቀን፣ ሁለት ቀን፣ አንድ ሴኮንድ፣ አንድ ደቂቃ እያለ በሄደ ቁጥር አንተነትህ እያለቀ እያለቀ ነው የሚመጣው ይላሉ። ሱብሃንአላህ ሱብሃንአላህ። ስለዚህ ወቅታችንን በምንድን ነው ልናሳልፈው የሚገባው? አሁን የሰው ልጅ ወዴት ነው እየሄደ ያለው ብለን ስናስብ ወደ ሞት ነው የሚሄደው፣ ወደ ማብቂያው ነው የሚሄደው። እየኖረ ሳይሆን የሚሄደው ወደ ሞቱ እየተቃረበ ነው የሚሄደው። ስለዚህ ዱንያ ላይ የነበረን ቆይታ ወይም ደግሞ ለዱንያ የምንሰጠው ልፋት፣ ድካም ምናምን ምናምን ዱንያ ላይ ነው የሚቀረው።
አዎ እንግዲህ እንዳልከው ነው።
ሱብሃንአላህ
ብዙ ዱንያ ላይ መቼም ብዙ busy የሚያደርጉ ነገራቶች ይኖራሉ። ነገር ግን በተጓዳኝ ዒባዳ ልንዘነጋ አይገባም። በተለይ ፈርድ ነገራቶች ላይ ተኸሉፍ ልናረግ አይገባም። يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ብሎ አላህ በቁርአን እንደጠቀሰልን ማለት ነው። እናንተ ምእመናን ሆይ ነው ያለን አላሁ Subhanahu Wa Ta'ala፣ ገንዘብ ወይም ልጆች አላህን Subhanahu Wa Ta'ala ከማስታወስ ምን አያታሏችሁ ይለናል አላሁ Subhanahu Wa Ta'ala። ነዓም የዱንያ ነገራቶች በተጓዳኝ የምናስኬዳቸው ነገራቶች አሉ። ነዓም የምንም አያጠራጥርም። ነገር ግን ዒባዳዎችን ዘንግተን ዒባዳዎችን አላህን Subhanahu Wa Ta'ala መገዛት ረስተን አላህን Subhanahu Wa Ta'ala ከማስታወስ ወደኋላ ብለን ከኢባዳ የሚያዘናጉን ቀድር ወይም እዚህ መጠን ላይ መድረስ የለባቸውም። ሁለቱንም ማስኬድ ያው የግድ ይላል ማለት ነው። እንግዲህ ግንባር ቀደም እንደውም ዒባዳ ማስቀደም መቻል አለብን ከሁሉ።
አዎ እንግዲህ መግቢያችን ላይ ይሄን ያክል ካለን ውድ ተመልካቾቻችን ሌሎች ፕሮግራሞቻችን እንደተጠበቁ ናቸው። የእንግዳ ይኖረናል፣ ዛሬም የመንዙማ ቅኝት ይኖረናል ኢንሻአላህ። ሼኽ ሰይድ ደግሞ መጥተው ደግሞ ትንሽ ያንጎራጎሩልናል ማሻአላህ። እኛ ጋር ከሆናችሁ በጣም ጠቃሚ ጠቃሚ ቁም ነገሮችን እንደምትቀስሙ እንደምትወስዱ ተስፋ እናደርጋለን። እንግዲህ አሁን በቀጥታ ወደ መንዙማ ነው የምናልፈው። የመጀመሪያውን መንዙማ እንጋብዛችሁና ከዛ ተመልሰን ደግሞ መተን ስለ ሻዕባን አንዳንድ ጉዳዮች እናወራለን። ሌሎች ወቅታዊ ጉዳዮችም ካሉ ስለ እነሱም እንዳስስ ይሆናል። ፕሮግራማችን ኸሚስን በሱና የተሰኘው ነው። አሁንም አብሮነታችሁ ከኛ ጋር እንዲሆን በአክብሮት ጋበዝናችሁ።
ነጀብ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።
ውድ ተመልካቾቻችን ከመንዙማ ግብዣ በኋላ ተመልሰን መጥተናል። እንግዲህ ተመልሰን ስንመጣ ቀደም ሲል እንደገለጽነው ሼክ ሰዒድ ይመጣሉ ብለን ነበረ። ይኸው መጥተዋል።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ ሼክ ሰዒድ።
ማሻአላህ ባለፈውም አንጎራጉረውልን ነበረ ስለ ኢስራና ሚዕራጅ፣ የሸኾቹን የሸኽ ጠልሓ ጃዕፈርን ረሕመቱላህ ዐለይሂ እሳቸውንም በተወሰነ ደረጃ አንጎራጉረውልን ነበረ። ኢንሻአላህ ዛሬ ደግሞ ስለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሌለተል ጁምዓም ከመሆኑ፣ በጣም የተወደደ ሌሊትም ከመሆኑ፣ ኸሚስም ከመሆኑ ተመልካቾቻችንም ደግሞ መንዙማም ይፈልጋሉ ኢንሻአላህ። እንዲሁም መሀል መሀል ላይ ያንጎራጉሩልናል ማለት ነው።
አኪድ አዎ፣ ናም። እንግዲህ አረቦች የሚሉት አባባል አንድ ነገር ከወደደ ደጋግመህ ታነሳዋለህ ይላል።
እውነት ነው።
ነቢያችንን ዓለይሂ ሰላቱ ወሰላም በመካከል ላይ እንግዲህ ገባ እያሉ በዚህ በሚያምር ድምጻቸው ይዘክሩልናል፣ ያወሱልናል። ይሄ ደግሞ በጣም ኸሚሳችንን እያዋዛና በጣም ያማረ ያደርገዋል ኢንሻአላህ።
በሀገራችን እኮ ኸሚስ እንደዚህ ሰብሰብ ተብሎ ዱዓ በሚደረግበት ሰዓት መሻይኾቻችን ጋር በተለይ ወደ ሐሪማዎች ጎራ ስንል እንዴት ነው የሚደረገው? ሸኾቹ ይመክራሉ፣ ይመክራሉ፣ ይመክራሉ። ከዛ በኋላ መሀል ላይ ሰለላሁ ዐላ ሙሐመድ።
ሱብሓነላህ፣ ለየት ያለ ድባብ ነው የሚኖረው እንደዛ ሲሆን።
በጣም በጣም።
እና በተለምዶ ነፍስያ ነፍስ የሆነ አንድ ነገር ብቻ ሲሆን እየተሰለቻ ልሙጥ ይሆናል። በመካከል ላይ መዋዒዞች ገብተውበት ወይም ደግሞ እንደዚህ አይነት ሒዋር ገብተውበት ከዛ በኋላ ሰለላሁ ሲባል የነቢያችን ዓለይሂ ሰላቱ ወሰላም ስም ሲዘከር ለየት ያለ ድባብ ይሆነዋል። ለየት ያለ ድባብ እንዲኖረው ያደርገዋል። ይህ በተለይ መሻይኾቻችን ላይ ያነሳው ሀሪማ ላይ ዱዓ በሚደረግ ጊዜ ወጣ ገባ እየተባለ መካከል ላይ ሰለላሁ እየተባለ በመካከል ላይ ደግሞ ቀውለላህ ቀውለ ረሱል የሚነገርበት መጅልስ እኔ በጣም ያምረኛል።
በጣም
ለየት ያለ ኡንስ አለው።
እድገታችንም እኮ እንደዛ ነው። በተለይ መሻይኾቻችን ሐድራ ሲባል፣ መውሊድ ሲባል ያ ኢላሂ፣ በተለይ ማታ በሚሆንበት ሰዓት ያው ብዙ ጊዜ ሌለተል ጁምዓ እኮ ከመሻይኾቻችን ከነሱ ጋር ነው የምናሳልፈው። ሐሪማቸው ለምሳሌ ሰብሰብ ብለን እኔ ያው በልጅነቴ ወደ ገጠርም ወደ ራያ የሚባልም አካባቢ ሄጄ ስለነበር አልሐምዱሊላህ ሌለተል ጁምዓ በጣም ለየት ያለ የቂብላ ሐድራ ነው የሚባለው። ተራ መንዙማ አለ። ሱብሓነላህ በጣም ለየት ያለ ነው። ወደ እናንተም እኮ ወደ መጂት በጣም
ለየት ያለ ድባብ አለው። አሁን ነሰን ከተባለ በተለይ ቀደምት ዘመናቶች ላይ እኛም ህፃን ሆኜ ራሱ አስታውሳለሁ። አሁን ብሎ ጅሙዓ አሁን ብለን ተሰብስበን እንሄዳለን። ሰኞ ሰኞ ጅሙዓ ማነው ወደ መጂት እንኳ በተለምዶ ሀድራ ያለው ሰኞ ሰኞ ነው። ግን ቢሆንም እዛ ተሄዶ ልክ አሁን ባልነው መሰረት ነበረ የምናሳልፈው። በጣም ደስ የሚል ጊዜ ነበር። አልሐምዱሊላህ እስካሁን ድረስ አሁንም ድረስ ፈለጉ አለ። በጣም ደስ ይላል እስከ መጨረሻ።
ናም፣ እንግዲህ ይህንን ፈለግ ወደ ተመልካቾቻችንም ስናደርስ ያው አንዳንድ ቦታዎች ላይ ያሲን ይቀራል። በነገራችን ላይ ሌለተል ጁሙዓ እኔ የማውቀው እዚህ አዲስ አበባ ላይ ልጆቹን ሰብሰብ አድርጎ ያሲን የሚቀራ ሰው አውቃለሁኝ። ማሻአላህ አላህ ይጨምርለት። ሰብሰብ አድርጎ ልጆቹን ሰብስቦ ሚስቱም ባለቤቱም አለች እና ሰብሰብ ብለው ያሲንና ተባረክ ይቀራል። ብቻ ድባቡ ለየት ይላል እና ሌለተ ጁሙዓን የምናሳልፈው በዚህ በዚህ ነው። አሁን ደግሞ ሼክ ሰዒድ ሙባሪክ ዓለይሂም ይባላል እኮ አይደለ? በየመሀሉ በየመሀሉ ሙባሪክ ዓለይሂም ይሉልናል። ስለዚህ ኢንሻአላህ ከነሳቸው ጋርም ቆይታ ይኖረናል። እስከ መጨረሻው ድረስ አብረውን ይቆያሉ። ውድ ተመልካቾቻችን እንግዲህ የተከታተላችሁ የምትገኙት ኸሚስን በሱና የተሰኘው ፕሮግራማችን ነው። ኡስታዝ መሐመድ ሰዒድ፣ ከተከሰቱ ከሻዕባን ያው ሻዕባን ወር ገብተን የለ ከባባድ ነገሮች ተከስተዋል። በዚህ ወር በጣም ለየት ለየት ያሉ አሕዳቶች አሉና እነሱን አንድ ሁለት እንጠቅሳለን ኢንሻአላህ። እስከ መጨረሻው ድረስ የአንዳንድ ነገሮች እናነሳለን ኢንሻአላህ።
እንግዲህ በሻዕባን ላይ ብዙ የተከሰቱ ነገራቶች አሉ። ከነዛ መካከል ታሪክ የዘገበው ለሙስሊሞች ዘንድ የሚወሳ የሆነ ታሪክ አለ። ያ ምንድነው? አብዱላህ ብን ዙበይር ተወለዱበት ወር ነው። እንግዲህ አብዱላህ ብን ዙበይር ማለት ሙስሊሞች ብዙ ወልደዋል፣ ተዋልደዋል። ይህ ምን የሚያስገርም ነገር ነው ሊባል ይችላል። ይሄ ሳይሆን አብዱላህ ብን ዙበይር አስገራሚ ያደረገው ምንድነው? ውልደታቸው ከሙስሊሞች ከሂጅራ በኋላ ሂጅራ ሄዱበት አመት ላይ ነው። የሻዕባን ወር ላይ የመጀመሪያ ልጅ ናቸው። ሙስሊሞች ሲወልዱ የመጀመሪያ ልጅ ናቸውና ያ ደግሞ የሚያስገርመው ነገር ምንድነው? አይሁዳኖች ሲህር አድርገንባቸዋል፣ ደግመንባቸዋል። ካሁን በኋላ በቃ መውለድ አይችሉም ሙስሊሞቹ። አዎ ያሉትን እንጨርሳቸዋለን፣ መውለድም አይችሉም፣ ደግመንባቸዋል ብለው ነበርና አብዱላህ ብኑ ዙበይር ይሄ በዚች ወር ላይ በሻዕባን ወር ላይ ተወለዱ። ሲወለዱ كانت البهجة والفرح على وجوه المسلمين። መጀመሪያ ይሄም ዛቻም ስለነበረ ከአይሁዳኖች ሲወለዱ በጣም አስገራሚ ነበረ። በጣም ደስታው ግልጽ ነበረ።
የድግምተኞች እንትን በጣም ያስፈራራ ነው። በጣም ኢማን ጠንካራ ላልሆነ ሰው በቀላል አያስደነግጠውም። በጣም በከባዱ ነው የሚያስደነግጠው።
በጣም ያስደነግጣል።
አዎ፣ ስለዚህ ያው ድግምተኞች ምንም ሊሰሩ አይችሉም። ሱብሃንአላህ። እንደውም ድግምቱን የሚያጠፉ የተለያዩ ቁርአኖች አሉ። ቁርአን ራሱ መድኃኒት አይደለም። ስለዚህ ሙስሊሞች እኛ ولو كان السحر حق يعني حقا እንደው እውነት ቢሆንም፣ ሲሕር የሚባለው ነገር ያለ ቢሆንም፣ ነገር ግን እኛ አልሐምዱሊላህ እኛ ሙስሊሞች ማፍለሻው የሲሕሩ ማፍለሻ ቁርአን ላይ ተሰጥቶናል። የተለያዩ ረሱሉ ሰለላሁ ዐለይሂ ወሰለም ያስተማሩ ነገሮች አሉ። ስለዚህ በዚህ ኢንሻአላህ ሁሌም ጧትና ማታ ተሕሲን የምናደርግ ከሆነ በተለይ እንደነዚህ አይነት ነገሮች በእኛ ላይ አይከሰቱም ማለት ነው። እንዳላችሁት ኡስታዝ፣ በአሕዳት ሻዕባን የተከሰቱ ክስተቶች መካከል በዚህ አጋጣሚ ሰላሑዲን አልአዩቢ ሒምስ የምትባለውን አገር ያስመለሱባትም ያኔ በሻዕባን 21 ነበርና ሻዕባን ወር ውስጥ ከተከሰቱ ነገሮች መካከል ሰላሑዲን አልአዩቢ ያው ከዚህ በፊትም እናነሳቸዋለን። ታላቅ ታላቅ የነበሩ በሙስሊሙ ኡማ ላይ የተከሰቱ ታላቅ ነጸብራቅ ናቸው፣ ኮከብ ናቸው። ሱብሃነላህ ሰላሑዲን።
ሰላሑዲን يعني وما أدراك ما صلاح الدين። ሶላሑዲን ያኔ ለእስልምና ትልቅን ነገር አበርክተው የሄዱ አንጋፋ የሆኑ ትልቅ መሪ ነበሩ። እንግዲህ ሶላሑዲን ያኔ በብዙ ነገር የሚለያቸው ነገር አለ። ከሚለያቸው እኮ ምንድነው መሪ ብቻ ሳይሆኑ ፈቂህም ናቸው።
በጣም ዓሊም ነበሩ።
በጣም ጥልቀት ያለው እውቀት ነበራቸው። እንደው ፉቃሃዎቹ ራሱ ሲያወድሷቸው ምን ይላሉ? ወሐፊዙ ተንቢህ ይላሉ። ይሄ ተንቢህ ሽራዚይ ነው፣ ከባድ ነው ቃላቱና አገላለጹ መቲን ስለሆነ ከፉቃሃዎቹ እንኳን ናዲር ነው የሚያፍዘውና ሶላሑዲን አፍዞታል ብለው ለመድህ ይጠቀሙታል። ሶላሑዲን እንግዲህ ምን ያክል ሀታ በእውቀት ጠለቅ ያለ እውቀት እንዳላቸው ያስረዳናል። ያ ብቻ ሳይሆኑ ለሐቅ ወደ ኋላ የማይሉ፣ ያኔ የሰዎችን ትችት የማይፈሩ፣ ለሁሉ ነገር የሚጋፈጡ፣ የእስልምናን ባንዲራ ሸርቀን ወገርበን ያውለበለቡ ታላቅ መሪ ነበሩ።
አዎ፣ መሪዎቻችን እንደዚህ ሲሆኑ ያምራል። ኡስታዝ መሐመድ ሰዒድ፣ ሐቂቃ እንደው ተመልካቾቻችንም ሼክ ሰዒድም አሉ ይጋሩናል። መሪ ዓሊም ሲሆን፣ መሪ በጣም እውቀት ያለው ሲሆን፣ በነገራችን ላይ አሁን በወቅታችን የሚከሰቱ በጣም የሚያሳዝኑና አንዳንዴም ፈገግ የሚያሰኙ ነገሮች አሉና ይህ በሙስሊሙ አመራር ላይ ሙስሊሙ ማን ነው መምራት ያለበት ሲባል engineering ያጠና ነው፣ ዶክተር ያጠና ነው፣ ጥሩ ነው እኮ ዱንያዊ ትምህርቶችን መማር ጥሩ ነው። ላኪን ይሄ ዲን አልኢስላም ነው ያ አኺ። ዲን አልኢስላም ላይ ዲን አልኢስላም እውቀት ያላቸው ሰዎች ናቸው የሚመሩት። ከዛ በታች ሆኖ ግን ኢንጂነር ከሆንክ፣ ፕሮፌሰር ከሆንክ፣ በተለያዩ የእውቀት ዘርፎች ላይ ከገባህ አንተ ማድረግ ያለብህ መሻይኾቻችን ማገዝ ነው እንጂ የበላይ ሄጄ እቀመጣለሁ የሚለውን
ያ ሲሆን ነው እንግዲህ እስልምና መስፋት የሚችለው፣ የእስልምና ዑለማዎችም ጋር መተሳሰር መጠቀምም የሚቻለው በዛ አይነት መልኩ ሲሆን እኮ ነው። እኔ ነቢያችንን ዓለይሂ ሰላቱ ወሰላም እኮ ተሸረፈት ቢሂል ሙሉኩ ወልአምጃዱ በሚሉ ጊዜ ሙሉኮች ሀታ ነገስታቶች ንጉሶች ራሱ ክብርን የሚያገኙት በማን ነው? በነቢያችን ዓለይሂ ሰላቱ ወሰላም ነው። ሀታ ከነገስታቶች ቀጥ ለጥ ብለው በሸሪዓው የሰሩት ዑለማዎቹ ሲያከብሯቸው ታያለህ። هذا معناه تشرفت به الملوك። ሶላሑዲን አልአዩቢ ዑለማዎችን ያከብሩ ነበር። ከዑለማዎችም ተምሯል። ከዑለማዎች ጋር የተሳሰረ የተጋመደ ታላቅ መሪ ስለነበረ ዑለማዎችም ያከብሩት ነበር። ስለዚህ እንደው መሪዎቻችን መሪ እስከሆነ ድረስ፣ የእስላም መሪ እስከሆነ ድረስ አኪድ የነቢያችንን ዓለይሂ ሰላቱ ወሰላም መንገድ የሚከተልና በዛ መንገድ የሚሰራ ከሆነ ነው ከታች ያለውም ሊያከብረው የፈለገው ግብ ማድረስ የሚችል።
አዎ፣ በተለይ ዋናው መሰመር ያለበት ጉዳይ መሪ የሙስሊሞች መሪ ለመሆን የፈለገ ሰው ዓሊም መሆን ሸርጥ ነው። ወኢላ ማለት ሸርጥ ነው ሲባል ምንድን ነው? በተለይ መሰረታዊ የሆኑ ጉዳዮችን ማወቅ አለበት። አሁን እዚህ ጋር የአካዳሚክ ትምህርት በጣም ተፈላጊ ነው። እኛም በጣም በተለይ ሙስሊሙ ማህበረሰብ የሚያስፈልገው ነው። እንደ ውሃ ጥም በጣም እንደ ውሃ የሚያስፈልግ ነገር ነው ብለን ነው የምናስበው። ላኪን እስልምና ቦታ ላይ ግን ገብቼ ከዑለማዎቹ በልጬ እመራለሁ ማለት ሌላ ጨዋታ ነው የሚሆነውና ይሄ መሆን የለበት። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ዑለማዎችን ነው አይደለ እንደ አልዑለማኡ ወረሰቱል الأنبياء። ماذا كان عمل الأنبياء፣ የአንቢያዎች ስራ ምን ነበረ ስንል ዲን ማስፋፋት ነው። ዲን ማስፋፋት ደግሞ እውቀት ይቀድማልና ረሱሉላህ ሰለላሁ ዐለይሂ ወሰለም ይህን ነው ያስተላለፉትና ኢንሻአላህ እውቀት ካለን፣ academic እውቀት ካለን፣ እውቀታችንን ለዲን ማዋል ከፈለግን መሪ ለመሆን ሳይሆን ከዑለሞች ጎን ሆነን ዑለሞችን ማብጠልጠል ሳይሆን ትልልቅ መሻይኾችን እያከበርን ይሄ እኮ ልማት የሚያፋጥን ነው፣ ይሄ እንደዚህ አይነት ነገሩ ካለው ወቅታዊ ጉዳዮች ላይ እነሱን ማገዝ ነው የሚያስፈልገው ብለን እናስባለን። በአጠቃላይ እስኪ አሁን ረሱል ሰለላሁ ዐለይሂ ወሰለምን እያነሳናቸው ስለሆነ ትንሽ ደግሞ ሸኾቹ ሙባሪክ ዐለይሂ ቢሉልንና ትንሽ ቢያንጎራጉሩልን ደስ ይለናል ኢንሻአላህ። ተፈደሉ ሼኽ።
اللهم صل وسلم وبارك عليه.
اللهم صل وسلم وبارك
عليه.
አሰላሙ አለይኩም እንደ ባህር ፈሶ ቤተሰብ አሷባን ሁሉንም አዳርሶ ሰይዱል ውጁድ የከውኑ ምሰሶ የሹመትን ቀሚስ ያለበሰው ለብሶ የመዕሪፋ ሁሉ የሚሰጠው አፍሶ ማሐባን ያጠጣው ገፈታውን ቀምሶ ሒጃብ የተባለን ያነሳው ጨርሶ በሽተኛ የሚያሽር ገላውን ደባብሶ በዟሂር በባጢን ዓፊያ መልሶ እድሜውን የፈጀው በጧዓ በለቅሶ ጀሊል ያወደሰው መልሶ መልሶ ጧሃ ያሲን ብሎ ድካው አድርሶ ኢተቁላህ ያለው ሰው ጅንን አዳርሶ ቀጥ አርጎ ያቆመው የዲኑን ምሰሶ እንዳይነቃነቅም በቁርአን ቸልሶ የኩፍርን ስራ ስር ሰደደው አፍልሶ ተደራጅቶ ነበር በያገሩ ነግሶ ነውሩን ነገረበት ሁሉንም ጨራርሶ ቢኖርም ኑሮ አይደለም አፍሮ ነው አልቀሶ ለዱንያም ላኼራም ዋልታ ነው ምሰሶ አክዋኑን ያለፈው ሁሉንም ጨርሶ አክዋኑን ያለፈው ሁሉንም ጨራርሶ።
اللهم صل وسلم وبارك عليه. اللهم صل وسلم وبارك عليه.
ግመሉ እርዳኝ አለው እንደ ሰው አልቅሶ በደሉን ጥቃቱን አወጋው ጨርሶ ሁር አርገው ሰደዱት ሁር አርጎ ሰደደው ከራማን አልብሶ ፈቶ የሚለው ፈቶ የሚለቀው ላውሬውም ተውሶ መይት የሚያስነሳው ሹም ሩሕን መልሶ የወለቀውን አይን ይተክላል አዲሶ ዛፉ የመጣለት ስሩ ተገልስሶ ተመልሶ ሄደ ትእዛዙን አድርሶ ቃል በድንጋዩን ሰው ይሰዳል አርሶ ዕልምንም ሕክማንም በቀልብ ጎስጉሶ የሙሻሃዳን ኩል ይኩላል ደቁሶ ኺልዓተል ውላያኑ ቀሚሱን አልብሶ ናፋቂ የሚወስደው ቤቱን አፈራርሶ እንደ እንጨት አቃጥሎ እንደ ቅቤ ፈሶ አሽቁን ይገላል ወኔውን ፈርክሶ እየቀመሰ ያውቃል እየጠጣ ቀምሶ እንደ መች ይቀራል አሽከረው አልቅሶ መንምኖ ተግዞ በሀሳብ ተደቁሶ ዱንያውን ትቶ በድህነት ኮሶ ካት ብሎ ሳይስቅ በውድው ተጠብሶ ካት ብሎ ሳይስቅ ሳይሽር ከብሮ ነግሶ ፊት መሮ አይደለም ወይ የሚያሽረው ኮሶ ማር የሚቆረጠው ተመርዙ ነው ቀምሶ።
اللهم صل وسلم
وبارك عليه.
اللهم صل وسلم
وبارك عليه.
ውድ ተመልካቾቻችን እንግዲህ እንደሰማችሁት ሼኽ ሰዒድ ማሻአላህ አንጎራጉሮልናል ስለ ረሱላችን ዓለይሂ ሰላቱ ወሰላም። ብዙ ሰው ብዙ ዓሺቅ ያኒ የረሱልን ናፍቆት እንዴት የረሱል ናፍቆት ውስጡን ምን እንደሚያደርገው ብዙ ነገር ነው የተማርነው።
አዎ ናም። እንግዲህ ያኔ ነቢያችንን ዓለይሂ ሰላቱ ወሰላም መውደድ ማፍቀሩ ራሱ ሲገልጹትም እኮ እንግዲህ ምን ያኔ አንዳንዶቹ ወዳጁን ገዳይ ሁላ ረሷል እንደሚገልጿቸው የሚያቃጥል ምን እያሉ ነው እና የሚገልጿቸው። እንግዲህ ነቢያችንን ዓለይሂ ሰላቱ ወሰላም በእንደዚህ አይነት ቃላት ሲገለጹ ስንሰማ አኪድ ያኔ ኢማን ያለው ሰውዬ ይንቀሳቀሳል። ለነቢያችን ዓለይሂ ሰላቱ ወሰላም ያለው ዕሽቅ ይጨምራል። አላህ የሚጨምርልን አላህ ያርገን።
አሚን። እንግዲህ ይህንን ካልን ዘንዳ አሁን ወደ ቀጣዩ ፕሮግራማችን እንለፍ። ቀጣዩ ፕሮግራማችን ኡስታዝ መሐመድ ሳዒድ።
ናም እንግዲህ ያው ቀጣይ ፕሮግራማችን የሚሆነው የኸሚስ እንግዳ ነው። እንግዲህ ዛሬ የኸሚስ እንግዳችን ማን ናቸው?
ያው እናንተ ናችሁ። ማሻአላህ ሰሞኑን እናንተ ናችሁ ወጣ እያላችሁ ያላችሁት። ስለዚህ ውድ ተመልካቾቻችን ዛሬስ ከማን ማን ናችሁ የኸሚስ እንግዳችን? ማሻአላህ የኸሚስ እንግዳ ሲባል ራሱ ደስ ይላል ስሙ ራሱ። ኢንሻአላህ ዛሬ ደግሞ እስኪ የኸሚስ እንግዳችን ማን ናቸው የሚለውን ወደዛ ስንሄድ የምናየው ይሆናል። አሁንም አብሮነታችሁ ከኛ ጋር ከሆነ ውድ ተመልካቾቻችን ኸሚሳችሁ ያማረ ይሆናል። ምክንያቱም ያኔ ከተለያዩ ቁም ነገሮችን የሚያስጨብጥ ፕሮግራም ስለሆነ ትጠቀሙበታላችሁ። ውድ ተመልካቾቻችን ሰብሰብ ብላችሁ ሰላዋት እያወረዳችሁ ኢንሻአላህ ወደ እኛን ይህን ፕሮግራም ብትከታተሉ አትራፊዎች ትሆናላችሁ። አሁን በቀጥታ ወደ ኸሚስን በሱና ፕሮግራም እናልፋለን። አብሮነታችሁ አሁንም ከኛ ጋር ይሁን።